ሰራ ነው። ምግብ አዘዝኩና እዛ ውስጥ የልብስ ቁልፍ አረኩ። ቁልፍ አረኩና ምግቡን ልጨርስ አካባቢ ላይ አጨብጭቤ አስተናጋጁን ጠራውና እምበላው ምግብ ውስጥ ቁልፍ ታደርጋላችሁ፣ ቁልፍ ታደርጋላችሁ እምበላው ላይ ምናምን ስል በቃ ዝም በል ዝም በል በቃ እሺ ይለወጥልሃል ዝም በል ምናምን። ባለቤቱን ጥራው ቁልፍ እምበላው ውስጥ ሲል ሰው ሁሉ እየሰማ ነው። ኧረ እሺ በቃ ባለቤቱ መጣ ነርስ በቃ ሌላ ሰው እንዳይሰማ ሌላ ሰው እንዳይሰማ በቃ ለውጡለት ምናምን እምበላው ውስጥ ቁልፍ ምናምን በቃ ተባልኩኝና ሌላ ምግብ መጣልኝ በላሁ። ወጥቼ ሄድኩኝ በነፃ ለጓደኛ የነገርኩት ለሀብቴ እንደዚህ ቤት እኮ ሄጄ ቁልፍ ምናምን ነገር አድርጌ ሁለት ምግብ በላሁ አልኩት። መጣ እሱ ከሰዓት ቁልፍ ይዞ የቤት ቁልፍ ነው እሱ ደግሞ የያዘው። ቀይ ወጥ አለ የለም አለችው። አልጫሽ የለም፣ ቅቅል የለም፣ ዱለት የለም፣ ተጋሚኖ የለም፣ በየአይነቱ የለም፣ ምንም ምግብ የለም።
የለም።
አዎ ታዲያ ይሄን ቁልፍ የት ውስጥ ላድርገው? እንደዚህ አይነት ሰርተናል። ስታዲየም አካባቢ ማስተናገድና መርካቶ አውቶቡስ ተራ ምናምን አካባቢ ማስተናገድ የቱ ይከብዳል?
ስቴዲየም እኮ ምንም ከምንም የምታወዳድረው ቦታ አይደለም። በዚህ ስራ በጣም ከባድ ስራ ያለበት።
መርካቶም ብዙ ሰው አለ ብዬ ነው
አይ መርካቶም እኮ ስራ ሱቁን ሲዘጋ እኮ የሚመጣው ወደ ስቴዲየም ነው።
አደለ?
አዎ እንጂ እዛ ግን ከጠዋት እስከ ማታ በስቴዲየም ዙሪያ ከማንም አታወዳድር።
ለበዓል ደግሞ ይዘጋል።
አዎ ዋና ዋና በዓል ሲሆን አዎ
የበዓል ቀን ይዘጋል። የበዓል ቀን ብትሰራ ነው ደስ የሚልህ፣ ይዘጋል
ኧረ ቢዘጋ እንደ ቤተሰብማ በበዓል
አደለ? ብዙዎች ደግሞ እኔ የተወሰኑ አስተናጋጆችን ስጠይቅ የበዓል ቀን ነው ብዙ ስራ የሚሰራው፣ የበዓል ቀን ነው በደንብ የሚገኝ። ምክንያቱም ብዙ ሰው ዱለቱን በልቶ ዶሮ ምናምን በልቶ የሀገር ባህሉን ጭራው ምናምን ይዞ ይመጣና የዛን ቀን ነው tip በደንብ የሚሰጠውና ብዙ ስራ
አይ እኛ ዋዜማው ምናምን ስራችን ጨርሰን የበዓል ቀን ብዙም እዛም ስራውም ብዙም ያን ያህል ሌላ ቀን የምታገኘው customer አይነት አይደለም የምታገኘው።
አይደል?
ተበራሪ ምናምን ሰው ስለምታገኝ ብዙም ያው ጭቅጭቅ ምናምን ጠጡ የሚፈንድ ምናምን ስለሆነ ታይቶ ነው እንደዚህ ለሰራተኛ ቅድሚያ የሚሰጠው።
ከዛ ሌላ የሚዘጋበት ቀን አለ። ሁለቱ ሀያላን ቡድኖች ሲጫወቱ ጸብ እንዳይፈጠር ነው።
ሀያሎች ቡድኖች ሲገናኙ ጸብ እንዳይፈጠር ነው። ግን በቃ አንዳንዴም ከምትሰጋም እንደዚህ መሆኑም አሪፍ ነው። ግን ሰውም ራሱን ጠብቆ ጸቡን ምንም አይጠቅም ብሎ መጥቶ እንደዚህ በሰላም እዛው ጨርሶ ጠጥቶ ገብቶ ኳሱን አይቶ ቢወጡ አሪፍ ነበር። ግን ከጊዜ በኋላ የመጣ እንደዚህ ነገር የስፖርታዊ ጨዋነት ጉዳይ ነው እዛ ሰፈር እንዲዘጋ ያደርገው። እንግዲህ ምናልባት ወደፊት ከተስተካከለ ከፍተን እንሰራውና እንችላለን፣ ይስተካከላል ብለን ደግሞ ተስፋ እናደርጋለን።
አዎ የኳሱን ጣዕሙን አውቆት ሰው
አዎ ቤተሰባዊነት ሆኖ አንድ ሆነው ጨዋታውን ስቴዲየሙ ጨርሶ ወጥቶ አሪፍ ነገር ካሳዩ እኛም ስራችንን እንሰራለን።
ምክንያቱም የ90 ደቂቃ ጨዋታ ነው።
ግን በዚህ ከቀጠለ ከባድ ነው። እነሱ
አንድ ሰውዬ ትዝ ይሉኛል፣ ገቡና አስተናጋጁን ምን አለ አሉት። Secondo misto፣ ላዛኛ፣ ሚኒስትሮኒ፣ አልጫ፣ ክትፎ፣ ቀይ ወጥ፣ ዱለት በየአይነቱ፣ ተጋሚኖ፣ ሽሮ ፈሰስ፣ ምንቸት አብሽ፣ ዶሮ ወጥ፣ ዶሮ ፋንታ፣ ቅቅል፣ የበግ ጥብስ፣ የበግ አሮስቶ ምናምን እያለ እያለ ጥሩ ሻይ አምጣልኝ አሉት። እንደዚህ የሚል ሰው ያጋጥም
ተናዘህ ተናዘህማ እንደዚህ ቢልህማ በጣም የሆነ ነገር ነው የምትሆነው። እንጃ እኔም ስለ እንደዚህ ያጋጥሙ ምናምን አያውቅም።
አጋጥሞ አያውቅም?
ቁጭ ልና አንዳንድ ሰው ይመጣና ሌላ normal ምናምን ይመስላቸውና እንደዚህ ሳይሆን ቁጭ ሉና ይገቡና ሻይና ዳቦ የሚልም አለ። በዛ ሰዓት ደግሞ እንዴት እንዴት እንዳረ የለም ምናምን ስትላቸው በቃ አንዳንዱ ተነስቶ ይሄዳሉ። አንዳንዱ የሚደብር የምን አይኖር ምናምን አውቀህ ምናምን ይመስላቸዋል። ግን እንደዛ ገብቶ ቀብረር ብሎ ቁጭ ብሎ ሜኑውን አይቶ ሻይና ዳቦ ሲል እንዲህ በጣም ነው
አዎ፣ እኔ አንድ ጊዜም እንደዚሁ ያየሁት አለ። እንደዚህ ሜኑን አይተው እንደዚህ አይተው ቆየኝ አንዴ እያሉ አንዴ እችን ብለው እንዲህ ብለህ ስታየው ስለመጡ እናመሰግናለን የሚል ነው።
ምናለን።
ማንበብ አይችሉም። ምን አለ አንተ ብትነግራቸው እንደዚህ አይነትም ሰዎች ያጋጥማሉ አይደል? እስኪ ባርዬ ለነበረን ቆይታ በጣም ነው የማመሰግነው። ሙያህን አክብረህ እየሰራህ ነው። በአንተ ሙያ ውስጥ ላሉ የምትመክራቸው ነገር?
እንግዲህ በዚህ ስራ ላሉት ነገር ያው ስራው ብዙም አንዳንድ ሰው customer ምናምን እንደዚህ ስትሰራ ሌላ ነገር ስል በጣም ምንም በቃ አማራጭ ወይ እንትን ብሎ የሚሳደብ በቃ ከሰው ሁላ የማይቆጥር ምናምን ነገር አለ። ያ በቃ ያው ስራ ነው፣ ስራዬ ነው፣ የስራ ትንሽነት የለውም፣ ስራ ብሎ ነው የሚሰራው። በዚህ ሙያ ላይ የሚሰሩት ደግሞ ባልደረቦች ትልቁ ነገር የዚህ ክብደቱ የሚሆነው የሂሳብ ቅድም እንዳልኩ መልስ መስጠት፣ የሂሳብ የምታቀርበውን መቆጣጠር ነው። ያ ነገር ከቻልክ ብዙም ከባድ አይደለም።
እና ያ ነገር ነው። በተረፈ ደግሞ ስቴዲየም ዙሪያ ያላችሁ በሙሉ የኔ በቃ የዛ ሰፈር customer ሁላ በሙሉ በጣም ነው የማመሰግነው። ለዚህ ሁሉ ፍቅራችሁ ነው የምላቸው። ቤተሰቦቼን እንግዲህ ልጄን፣ ሚስቴን በጣም እወዳችኋለሁ። ቤተሰቦቼን ሁሉንም የስራ ባልደረቦቼ፣ አለቃዬ የሹን በጣም ነው የምወደው የማከብረው። እንግዲህ የስራ ሰው እንዲህ ነው።
በጣም በጣም ነው የማመሰግነው። ጥበብ በፋና ከፋና ቴሌቪዥን ጋራ መስተንግዶ ጥበብ ነው። ጥበብ ይጠይቃል፣ ማስተዋል ይጠይቃል፣ መታገስን ይጠይቃልና በዚህ ሙያ ላይ ያላችሁ ከባርዬ ብዙ ነገር የተማራችሁ ይመስለኛል። ይህን መልስና ወደ ስራ ግባ። በጣም ነው የማመሰግነው። ሂሳብ አለኝ።
አንድ ላይ ምጣ።